ችግር የለውም።
ለምን አትሰሚኝም?
ሁሉ ከተፈጠረ በኋላ
በቃ እሺ፣ ይቅርታ አልኩሽ።
ችግር የለውም። በቃ እኔ እኮ ምንም ምንም አላጠፋህም እኮ አንተ።
አትሂጂ፣ በቃ ይቅርታ እንድትረጂኝ ነው የፈለኩት።
ይቅርታውን ተቀበዩ ሄሉ።
በቃ ይቅርታ አድርጊልኝና በቃ እዚሁ ቆይ፣ እኛ ጋር ቆይ።
እኔ ምን
አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ።
ስማ፣ ስለማከብራችሁን ጠርቼ የነገርኩት እንጂ ዝም ብዬ መሄድ እችል ነበረ። በቃ ከዚህ በኋላ አብረን ጊዜ ዛሬ አብረን ጊዜ እናሳልፍ፣ ከዛ እኔም ሄዳለሁ። በቃ
እባክሽ እንደሱ አትበይ። እኔ ይደብረኛል አንቺ እንደዛ ካልሽ።
ምንድን ነው የሚደብርህ እንዴ? ምንድን ነው የሚደብርህ?
የሆነ ነገር መፍትሄ አስበሽ እንድትመጪ የተሻለ ነገር እንዲኖረን እኮ ነው ሄለን።
ምን ላስብ?
አንቺን ለማስጨነቅ ነው እንጂ እኮ ሙሉ በሙሉ ከቤትሽ መውጣት ፈልጌ አይደለም። አይደለም የመጣሁት።
ቻው በቃ።
አብሬሽ እመጣለሁ። በቃ አርባ ምንጭ አብሬሽ እመጣለሁ።
ወዴት ነው የምትመጣው? ነው በቃ የምር
በቃ አብረን በዛው ቤተሰብሽን አስተዋውቂኝ፣ እነሱ ጋር ያለውን ነገር እናውራ እንጨርስ። በቃ ችግር የለም ሄለን። እሺ በይ፣ ይቅርታ። እኔ እንድትሄጂ አልፈልግም ሄለን። እሺ በይ። እኔ እጅሽን አስሬ ወይ የሆነ ነገር አድርጌ ላስቀርሽ አልችልም
እኮ በቃ እኔ ራሴን ማግኘት አለብኝ።
እሺ በይኝ፣ በቃ እሺ በይ።
በጣም በቃ እያስጨነቁኝ ነው።
ነገርኩሽ፣ እዚህ አካባቢ ሆቴል ያዝልሽ። እሺ በይኝ።
ሄለን አንድ ነገር ልንገርሽ አይደለ፣ ነገ ማለት ነው ቤት እመጣለሁ። አትሄጂም፣ ጌታን አትሄጂም። እኔ አልፈቅድም።
ማይሆን ነገር
ቤት እመጣለሁ።
አሁን በረራ ትሄዳለች።
የምር
እንደዛ እኮ ነው አብረን
ኪራ አንተ ከኔ ጋር ነው የምትጣለው ከሄደች።
አይደለም።
ጌታን የምታረገውን የምታረገውን አድርገህ ታስቀራታለህ።
እኔ በጣም እየገረምከኝ ያለው ከኔ
ሄለን በቃ እኔ ጨርሻለሁ።
ብዬ ብዬ የልቤን ልንገርሽ፣ አንቺ የሕይወት ምስክር፣ አንቺ የሔዋን ጉልበታም፣ አንቺ የእናቴ መትክ፣ አንቺ የደግነት ሀብታም ነሽ ምግባረ መልካም፣ በደስታሽ በሳቅሽ ረካለሁ ሲከፋ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ ወይ? ሰላማችሁ ይብዛልን። ሰላም በላቸው ኪራ።
ሰላም እንዴት ናችሁ የሄሉ ቤተሰቦች? ዛሬ በሄሉ ቤት ተገኝቻለሁ። እስቲ አለ አንዳንድ ነገር እና እሱ fix ለማድረግ ነው የመጣሁት። ሄሉሻ ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነህ?
አለሁልሽ።
እንግዲህ ቤተሰብ ትላንት አይታችኋል ከነ ኪራ ጋር የተፈጠረው ነገር ትንሽ ደስ ከነ ኪራ ጋር አልኩኝ፣ ከነ ያብ ጋር ከልዑል ጋር የተፈጠረውን አይታችኋል። ብዙም ደስ አይልም እና እኔም ትንሽ ደብሮኛል። ዛሬ ለኪራም እንግዲህ ነግሬዋለሁ። ኪራም ብዙም ደስ አላለውም እውነት ለመናገር እና ለእናንተም ደግሞ ነግራችኋለሁ። እና ቤተሰብ ምን መሰላችሁ፣ እሱም ነገር ለመናገር ትንሽ ከብዶኛል። እውነት ለመናገር ከአርባ ምንጭ ከመጣሁ 3 ወር አልፎኛል። ብዙዎቻችሁ ታውቃላችሁ። ወደ ቤትም አልሄድኩም። አሁን ላይ ደግሞ አዲስ አበባ ነኝ ያለሁት እና ነገሮችን በደንብ አስተውዬ እያየው ነበርና ትንሽ ከበደኝ። ማለት ከኔ ይሁን ስህተቱ ኪራ አላውቅም፣ ከሰው ይሁን በቃ ልግባባ አልቻልኩም። እና እነሱም ምርጥ ጓደኞቼ የነበሩ እነሱም አሁን ላይ በቃ ከኔ መራቅ እንደሚፈልጉ አቋማቸውን ነግረውኛል። እና በጣም ነው የከፋኝ። እውነት ለመናገር ማሰብ ራሱ አልፈልግም እና እኔም አሁን ላይ ሳስበው እውነት ለመናገር ከቤተሰብ ጋር መኖር ይሻላል መሰለኝ። አንዳንዴ ነገሮች እንደዚህ ሲሆኑ በቃ ምን አደርጋለሁ ማለት እኔ ሌላም ሰው ደግሞ መተዋወቅ ማለት ይከብዳል አሁን ላይ ማለት ነው። እና አርባ ምንጭ ይሻለኛል ብዬ አስቤያለሁ። እና እኔም በቃ ወደዛ ጠቅልዬ ለመግባት አስቤያለሁ። አዎ ለአንተም በዚህ አጋጣሚ ልንገርክ ሙሉ በቃ ማለት እዚህ በእርግጥ አሁን ለመኖር ነው ሙሉ በሙሉ ወደ አዲስ አበባ የመጣሁት። ግን አሁን ላይ ሳስበው ግን እዚህ ከዚህ በወጣ ብሄድ ይሻለኛል።
እንዴ ሄሉ፣ ይህን ሁሉ ነገር እያስተካከልን ስንት ነገር አውርተን በዚህ ሰዓት ይሄ ነገር ተፈጠረ ብለሽ እንደዚህ አይነት ውሳኔ
እንዴት መሰለ ከበደኛ። ምክንያቱም እኔ እንጃ ከሰው ጋር መግባባት እያቃተኝ ነው።
ይህንን በዚህ ላድርገው ይህንን በዚህ ላድርገው እያልሽ ስንት ነገር እንዳላወራን አሁን እንደዚህ አይነት ነገር ተፈጠረ ብለሽ፣ ሲቀጥል አንቺ ብዙ challenge ኦችን ያለፍሽ ልጅ ነሽ። ስንት ነገሮችን ወጥተሽ ወርደሻል አይደል እንዴ? እንደዚህ አይነት ውሳኔ ስለምን መወሰን አስፈለገ?
እውነት ለመናገር ለሰው እንዴት ነው ሰው ለሰው መድኃኒቱ ነው የሚባለው። እኔ ደግሞ በዚህ ሰዓት በቃ ሰው አሉኝ የምላችሁ ሰዎች እየራቁኝ ነው ያሉት።
ነገሮች እየከበዱኝ ነው ያሉት። ብዙ challenge አለ እና አንዳንዴ እኮ በቃ የምትልበት ሰዓት ይኖራል እና እኔ የእውነት አባትና እናቴ ጋር ብሄድ እነሱ ጋር ብጠለል ብዙ ነገር አገኛለሁ ብዬ አስባለሁ። ቢያንስ ደስተኛ ሆናለሁ። እዚህ አሁን ላይ መጥቼ በቃ ነገሮች ልግባባ አልቻልኩም መሰለኝ ብቻዬንም ስላለው። በእርግጥ ቤተሰቦች አሉ ከጎኔ፣ ወንድሜም ሚስቱም ነው ብዬ እናንተም አላችሁ እኮ፣ ግን አለ አንዳንዴ ደግሞ ነገሮች ደግሞ ለምን እንደሆነ አላውቅም። በቃ ከፍቶኛል። ዛሬ ማልቀስ አልፈልግም። በቃ ላለማልቀስ እየሞከርኩ ነውና ኪራ የእውነት ኪራ ምርጥ ጓደኛዬ ነውና እሱ ነው እኔን ከልዑል ጋር ራሱ ያስተዋወቀኝ። የእውነት በጣም አመሰግናለሁ ኪራ። እዚህ በመጣው ሰዓት ጓደኛ እንዳገኝ አድርገኸኛል። Even እየተደዋወለን ያለውን ነገር የማላቃቸውን ነገሮች አዲስ አበባ ላይ መጥቼ እንዳውቅ አድርገኸኛል።
በቃሽ። ቆይ እውነቴን ነው የምልሽ።
የእውነት ኪራ።
ማለት ይሄ በአንድ ጊዜ የምትወስኚው ነገር አይደለም። በጣም ብዙ ነገሮች አስተካክለሽ መኖር ጀምረሽ አዲስ ህይወት ጀምረሻል አይደል እንዴ? እኛ ደስ ብሎ ተሰብስበን family ዎችሽ እንደዛው አይደል?
ነበር። በቃ
Family ጋር መሄድ አለብሽ። ያው ትሄጃለሽ፣ እየጠየቅሽ ምናምን ትመጫለሽ። ብዙ ሩቅ አይደለም አይደል የምትሄጂበት ቤተሰብ። ይህ ነገር ተፈጠረ ብለሽ ግን እንደዚህ አይነት ውሳኔ ወስነሽ ከአንድ ጊዜ ደግሞ ወደዛ move ማድረግሽ ለእኔ አልቀበለውም። እውነት ነው የምልሽ። ጠንካራ ሴት ነሽ። ብዙ ነገሮች ሊያጋጥሙሽ ይችላሉ። እነዛን ነገሮች በመነጋገር መፍታት ትችላለሽ። Brother አለ፣ እኛ አለን። Even ማሚ እንኳን እንዴት ነው ደውለሽ እንኳን ስታማክርሽ የነበረው አይደል እንዴ? ያን ሁሉ ነገር እየወጣሽ እየወረድሽ ይሄ ነገር ተፈጠረ፣ አይ እኔ እንደ ራሴ አልቀበለውም።
ኪራ የእውነት በጣም ማለት ከፍቶኛል። እኔ አሁን ላይ እንዲህ ሚዲያ ላይ ከፍቶኝ እያለቀስኩ ምናምን መምጣት አልፈልግም።
ሄሉ አይደለም።
Challenge በሰው ህይወት ላይ የለም ማለት አይደለም፣ አለ። ግን ቢሆንም በቃ አንዳንዴ ከባድ ነው እና ያለውን ነገር ለእነሱም እንነግራቸዋለን። እየጠበቅናቸው ነው። ኪራ እንግዲህ በደንብ እናወራለን።
ግን አሁን አንድ ቃል የምትገቢልኝ ነገር ግን ሄደሽ በዛው ልትቀሪ አይደለም።
አልመለስም። አሁን ከሄድኩ አልመለስም።
Refresh አድርገሽ ለመምጣት ትንሽ
የእውነት ይሄንን ለእነሱም ነግራቸዋለሁ። አስከፍቻቸዋለሁ አይደል? በቃ አልመለስም። እኔ አሁን ላይ ከሄድኩ ራሱ አልመለስም። ምክንያቱም ሌላ አዲስ ሰው መታወቅ አልፈልግም። በቃ እነሱም በቃኝ ብለዋላ። ከዚህ በኋላ እኔ ኪራ በጣም እየከበደኝ ስለሆነ ምንም በቃ ይቅር በቃ።
እንደዚህ አይሆንም ጓደኛዬ፣
ለማንኛውም ቤተሰብ እውነት ጠብቁ። እነሱን እየጠበቅን ነው። ሲመጡ ያለውን ነገር እነግራቸዋለሁ። እነሱ ጋርም አስቀይሜያቸዋለሁ። ይቅርታ ጠይቄ ከእነሱ ጋር ያለውን ነገር ዘጋለሁ። እኔም ወደ ቤቴ ነገ or ከነገ ወዲያ ወደ አርባ ምንጭ እገባለሁ። አንዳንድ ነገር እያስተካከልኩ ነው። ወዳችኋለሁ። ለማንኛውም አብራችሁን ቆዩ እና ቤተሰብ እየጠበቅን ነው። ኪራ ይቅርታ እንግዲህ የምር።
አይ ሄሉ፣ እኔ አንቺ ጭንቀት አልፈልግም። ሁልጊዜ እነግርሻለሁ፣ ጭንቀትሽን አልፈልግም። የእኔ ጓደኛ ይህን ያክል ይጎዳሻል ብዬ አላሰብኩም። እንደዚህ አይነት ችግር በማምጣቱም እኔና እሱ የምናወራው ነገር ይኖራል። ገብቶሻል? አንቺ refresh ማድረግ አለብሽ። ትንሽ አካባቢ ቀየር
አይ እነሱም በራሳቸው ልክ እኮ ናቸው ኪራ፣ እነሱም ልክ ናቸው። እኔ እነሱ አጥፍተዋል አልልም፣
ግን አላውቀውም። ስለዛኛው ይሄን ነው ማለት አልችልም። ስለ ራሴ ጓደኛ ስለ ልዑል ግን ሄሉ ምን ልበልሽ ብቻ እሺ፣ ቆይ ልዑልም እንደዚህ አይነት ልጅ አይደል ነበረ። እንዴት ይሄ ነገር happen እንዳደረገ አላውቅም። Anyways አንቺ እረፍት ማግኘት አለብሽ። መሄድ ካለብሽም እኔ እሸኝሻለሁ። Family ጋር ደርሰሽ መምጣት ካለብሽ መምጣት አለብሽ። ከልዑል ጋር ያለውን ነገር ግን እንጨርሰዋለን። ማለት እንዴት ይሄ ነገር ሊፈጠርስ ይችላል? ገባሽ?
እሺ ኪራ፣ ለማንኛውም እውነት በጣም አመሰግናለሁ።
ችግር የለም።
የእውነት በጣም አመሰግናለሁ።
ችግር የለም። አለሁ ከጎንሽ ነኝ ሄሉዬ።
አመሰግናለሁ በጣም። ልዑልም መጥቷል።
እንዴት ነህ?
ጎረምሶም ተባባልን አይሻ።
ሰላም ነው?
እንደል ጊዜ አታውቂኝም።
እንዴት ነህ?
ደህና ነሽ?
አለን።
እንዴት ናችሁ?
ሰላም ነው?
ደህና ነሽ?
አንተ ለእኔ ሳትናገር እዚህ መምጣት ጀመርክ?
ይኸው ከኋላ የመጣ ምንድን ነው የሚባለው?
ጓደኝነቱ ጓደኝነቱ ለማን ነው የሚቀርበው?
የሆነ ነገር አለና ለማን ነው የሚቀርበው?
እሷ ነው።
Family ተናገሩ እንግዲህ። ለማን ነው የሚቀርበው?
ለማን ነው ለእኔ ነው የሚቀርበው?
ሄሉ ለማን እንደምትቀርበው?
By the way ኪራ ታውቃላችሁ፣ በጣም ጓደኛዬ
አይ እኔ ሁለቱም አንድ ናቸው። ሁለቱም አንድ ናቸው። ሁለታችሁም አንድ ናቸው። እንደውም ትንሽ እሷ ላይ ያደላል።
By the way በትናንቱ ነገር ራሴን አሞኛል እና አሁን ራሱ እንደታመምኩ ነኝ።
አይኔ ምናምን ስለቀላ ነው ራሱ መነጽር ያደረኩት።
ወደዚህ ጋር ለፉ እናንተ ናሰ ቦታ ልስጣችሁ። እኔ መሀል አስገቡኝ ወይም ወደዚህ አንተ ለፍ፣ ወደዚህ ለፍ።
እዚህ ጋር።
እና ዛሬ እንግዲህ ልዑል አንድ የምነግራችሁ ነገር አለ። ያብንም ጠርቼዋለሁ። በእርግጥ ከዚህ በኋላ በቪዲዮ አንመጣም ይበቃናል ምናምን ብላችኋል አውቃለሁ። ግን ዛሬ ጠርቻችሁ አክብረ ስለመጣክ በጣም አመሰግናለሁ። እኔም ደግሞ ዛሬ የተሰማኝን ነገር ቢያንስ ነግሬያችሁ ያለውን ነገር እንዘጋለን። ሀሳብ አይግባችሁ ማለት ነው።
ከዛ በፊት አንድ ነገር የምናገረው አለ። ሄሉ ሉል፣ እኔ በአንተ ምክንያት እንደዚህ በቃ ውስጧ ተጎድቷል። እውነቴን ነው የምልህ። ምን እንዳስቀየምካት አላውቅም። እንደዚህ አይነት ነገር በመፈጠሩ እኔም በጣም አዝኜብሃለሁ አንተ ላይ።
ችግር የለውም። ኪራ normal ኪራ normal ነው።
አደረኩ በመቤት አይደለም አይደለም no አንድ ነገር ልንገር።
ደርሷል። ያው
እኔ እኮ ትላንት የተናገርከው ንግግር በካሜራ ስለሆነ በቃ ለመጨረሻ ጊዜ ስላልሽኝ የመጣሁኝ እንጂ እኔ አሁን እኔ ራሱ የሆነ ሁለት አፍ እየሆንኩ ነው።
እኮ ታዲያ ቢያንስ
ትላንትና እዛ ጋር በካሜራ በጣም
ሉል አውርተን
ምንድን ነው እንደዛ ቸኩላችሁ የጠራችሁ?
አይ ይቅርታ እንግዲህ ስላቻኮልኩ ዛሬ ልነግራችሁ የፈለግኩት ነገር ስላለ ነው። አክብረ ስለመጣክ በመጀመሪያ በጣም አድርጌ አመሰግናለሁ። ያው ትላንት የተፈጠረው ነገር በእርግጥ ካሜራ ላይ አልመጣም ብላችኋል። ያው ዛሬ ግን መጥታችኋል። አመሰግናለሁ ለሱም። አንድ ላይ በነበረን ጊዜ በጣም ደስተኛ ነበርኩ። እውነት ለመናገር ከኔ በላይ ደስተኛ የለም። በጣም አግዛችሁኛል። ከልብ አድርጌ አመሰግናለሁ። እና እኔም ደግሞ ዛሬ ልናገር የፈለግኩት ነገር ስላለ ነው የጠራኋችሁ። ምን መሰላችሁ? እሱም በመጀመሪያ ደረጃ ሁለታችሁንም ከልቤ ይቅርታ ማለት ፈልጋለሁ። ይቅርታ ሁለታችሁንም ካስቀየምኩ አስቀይሜያችኋለሁ።
ይሄን ያክልም ይቅርታ
ችግር አጥፍቻለሁ። አይ የእውነት አጥፍቻለሁ። ለነሱ
ይሄን ያክልም ይቅርታ የሚያስጠይቅ ነገር አላጠፋሽም። ሲቀጥል አንቺን understand ማድረግ በሚችሉበት ሰዓት ይሄ ነገር በመፈጠሩ ልዑል በአንተ አዝኛለሁ። እውነቴን ነው ጓደኛዬ።
ወይኔ ኪራ
እሱን አላውቀውም ይመስለኛል። አንድ ጊዜ ምናምን ነው ያየሁት። ግን ይሄን ያክልም ከእናንተም ያየሁት ነገር brother፣ ከአንተም የሰማሁት ነገር የማየውም ነገር ጥሩ አይደለም።
ምናልባት አንተ ከእሷ side ያለውን ነገር ብቻ ስለሰማ ሊሆን ይችላል።
አይ አይደለም፣ እኔ ምንም አላልኩትም።
በመካከላችን የተፈጠረውን ነገር ምናምን አታውቅም አንተ።
በደንብ አውቃለሁኝ። ሄሉ ጓደኛዬ ናት፣ የረጅም ጊዜ ጓደኛ ነች። ልዑልም ጓደኛዬ ነው። ግን ይሄን ያክል እናንተ በእሷ ላይ እንደዚህ አይነት እንትን በማድረጋችሁ
ችግር የለውም ኪራዬ፣ የእውነት
እኔ አሁን በቃ ስለምቸኩል ሄለን
እሺ፣ ኧረ ችግር የለውም። አሁን እነግራችኋለሁ። እና ከልብ አድርጌ ሁለታችሁንም አመሰግናለሁ ለሰጣችሁኝ ፍቅርና ክብር ከልብ አመሰግናለሁ። ጓደኝነታችንን ቢቀጥል ደስ ይለኝ ነበር። ያው ስላልቀጠለም ደግሞ አላማርርም። ፈጣሪ ያሰበው ነገር ስላለ ነው ብዬ ማምን አይነት ሴት ስለሆንኩ ችግር የለውም። እና ለማንኛውም ደግሞ
እስካሁንም ድርቅ እንዳልሽ ነው። ስህተትሽን ምናምን ጥፋትሽን አላመንሽም። እኔ እንደዛ ስልሽ ባለፈው ገብቶሻል። ምን አጥፍቼ ነው ወደ ራስሽ ተመልሰሽ አስበሽ ተሻሽለሽ ትመጫለሽ ብዬ ነበር የጠበኩት። ግን አንቺ ካሜራ ይዘሽ ዛሬም ጥፋተኛ እንዳልሆንሽና
No ጥፋተኛ እኮ ነኝ እኔ እኮ ጥፋቴን አምኜ እኮ ነው ይቅርታ የጠየኩ ያለሁት። Okay በእናንተ መሀል ገብቼ or እኔ እንደዛ አላሰብኩም፣ ግን ምናልባት ያደረግኩት ነገር ጥፋት ነው አምኛለሁ። እሺ ይቅርታ፣ ከልቤ ይቅርታ። በቃ
መስማት የምፈልገው ከአንቺ side
ሄሉ ይህን ያክል ይቅርታ የሚያስጠይቅ ነገር አይደለም።
ነው አይደለም። ቆይ አንተ
እና ደግሞ በቃ ለማንኛውም እኔም ከዚህ በኋላ እናንተንም አላስጨንቃችሁም። ከዚህ በኋላ አታዩኝም። እውነት ለመናገር
እኔ አላውቅም። እኔ በዚህ መንገድ የመጣች ሴትም እኔ እንጃ ብቻ
አያዩኝም ከዚህ በኋላ። እኔም ደግሞ እናንተም ከዚህ
ልዑልም ዝምታን የመረጥበት ቦታ እኔ
ችግር የለውም። ከዚህ በኋላ እኮ አንገናኝም።
በቃ አይ
የምር አንገናኝም። ትሄዳለህ፣ ችግር የለውም። እንዴ
ነው አይደለም። አንተ መቸኮል ያለብህ ገብቶሃል። ያለውን ነገር መፍታት አለብን ተነጋግረን።
እሺ ምንድን ነው?
አይ
Please በእናትህ እኔ እንደ ክፉ አታሳይኝ። እሺ ምንድን ነው?
የምር ችግር የለውም። ትሄዳለህ ሉል። ከዚህ በኋላ እኮ አንገናኝም። የምር አንገናኝም እና እኔም ከዚህ በኋላ ማለት ቤተሰብ ለእናንተም ቀድሜ ነግሬያለሁ።
እኮ። እሺ ምን
አዲስ አበባ ከመጣሁ 3 ወሬ ነው። በዛ ውስጥ ነው እናንተንም ያወቅኳችሁ።
በጣም ደስተኛ ነበርኩኝ። ከዚህ በኋላ ግን እኔም ከአዲስ አበባ ሙሉ በሙሉ ወጣለው፣ አልመለስም አዲስ አበባ።
የት ልትሄጂ ነው?
አንገናኝም። እኔም ደግሞ ለዛ ነው በቃ የጠራኋችሁ። በምንም አይነት ሁኔታ ከዚህ በኋላ አንገናኝም።
ሄለን አንቺ እናንተ አሁንም ዛሬም
አንተ ስማኝ ልዑል፣
ቀልድ ስማ፣
ይሄ ሁሉ case የተፈጠረው በአንተ ምክንያት ነው።
ልሂድበት በቃ
ችግር የለውም ልዑል ትሄዳለህ። በቃ እኮ ማለት በሰላም ብንለያይ ብዬ ነው። እኔም
ምን ማለት ነው ይሄ? አንቺ እኮ እዛ ከአርባ ምንጭ ወደዚህ ስትመጪ እኮ ስንት ነገር አስበሽ ነው አይደል? ፕላን አድርገሽ መጣሽ።
ነበር።
በአንድ ቀን ዛሬ አንድ ቀን ተኝተሽ መጣሽና ደግሞ
አይ no no no፣ አይ አስቤበታለሁ፣ አስቤበት ጨርሻለሁ።
እረፍት መውሰድ አለባት።
ምን አገናኝቶ
እረፍት መውሰድ ካለባት ትሄዳለች አይደል?
ቆይ ምን አንደኛ ለመሄድ ነው ያሰብሽው?
በቃ ከዚህ በኋላ አልመለስም ከሄድኩ አልመለስም። ለዛ ዛሬ በሰላም አብረን ውለን እንለያይ ብዬ ነው የጠራኋችሁ።
ጤነኛ ነሽ? እያሰብሽ ያለሽ
ስለምን ሰላም ነው የምታወሪው? ሄለን ለምን አትሰሚኝም? ከእኛ እንድትሸሽ እንድትርቂ እኮ አይደለም የምፈልገው። ገብቶሻል? አንቺ መፍትሄ አስበሽ እንድትመጪ ነበር። ባለፈው ትንሽ አንቺን ለማስጨነቅ ነበር እንጂ ያን ያክል አንቺን ጠልቼሽ ምናምን ከአንቺ መውጣት ፈልጌ አይደለም። ሄለን ገብቶሻል? የተፈጠረውን ነገር ቦታ ሰጥተሽ አስበሽበት እንድትመጪ ነው እንጂ አንቺ ሙሉ በሙሉ ከህይወታችን ወጥተሽ ጭራሽ ከኛ ርቀሽ እንድትሄጂ አልፈልግም። ሽሽት ላይ ነሽ?
No ሽሽት አይደለም፣ አይደለም፣ እንደዛ አይደለም።
የመፍትሄ ሰው ለምን አትሆኝም?
ያብ እንደዛ አይደለም። እኔ እናንተንም አዎ ይቅርታ ጠየቅኩ፣ አስከፍቻችኋለሁ እና ደግሞ ከዚህ በኋላ እናንተንም ማስጨነቅ አልፈልግም። የራሳችሁን
አልፈልግም አይደለም እኮ በቃ ሙሉ በሙሉ ከህይወታችን
ይሄን ያክል መጨነቅ አያስፈልግሽም።
የራሳችሁንም
መናገር ያለብሽን ትናገሪያለሽ አይደል?
ከኔ
አይደለም ሄለን፣ ሄለን አይደለም እንደዚህ እንድትርቂና እንድትለይን አይደለም የምፈልገው። ስሚኝ፣ ገብቶሻል ሄለን? የሆነ ነገር መፍትሄ አስበሽ እንድትመጪ የተሻለ ነገር እንዲኖረን እኮ ነው ሄለን።
ምን ላስብ?
አንቺን ለማስጨነቅ ነው እንጂ እኮ ሙሉ በሙሉ ከህይወትሽ መውጣት ፈልጌ አይደለም። አታልቅሽ፣ ስሚኝ፣ እኔ እንድትረቂ እንድትሸሽ አልፈልግም።
ወንድሜ ቆይ ተዋት፣ ችግር የለም። ሄሉ ተረጋጊ በቃ። Anyways ልዑል እሱ የምናገርበት ምንም እንትን የለኝም፣ ገብቶሃል? አንተ ጋር ያለው ነገር ግን
በቃ አሁን እኮ የተወሰነ ነገር ነው።
ኪራ አንተ ቆይ ቆይ ምን አሁን ላይ ምን አይነት life እየመራው እንዳለ እንዴት stress እንደማድረግ አንተ አታውቅም ምናምን እንደዚህ የምትለኝ ከዛ ደግሞ ዛሬ ደግሞ ልንገርህ አይደለም ስለ እኔ stress አይደለም።
ስለ stress ኡ አይደለም፣ ስለ አንተ stress የራስህን stress ነው እንዴ?
ይባስ እቺ ልጅ ደግሞ አሁን ልመለስ ነው ስትል more stress እንደሚይዘኝ ታውቃለህ።
መቼ ጀምረህ ነው ራስ ወዳድ የሆንከው አንተ? ቆይ ስለ ራስህ ነው እኮ እያሰብክ ያለው።
ራስ ወዳድ ሆኜ እኮ አይደለም። አይደለም።
እሷስ እንደዚህ ስትሆን በሱ በኩል ያለው ነገር አታይም እንዴ?
ስትሄድ ደግሞ more ስትሄድ ደግሞ more በቃ እኔ እጨነቃለሁ። እንዴ ለምን ትሄዳለሽ? በእኔ ምክንያት ወይኔ
የእሷስ ጭንቀት አይገባ? ከስንታችሁ ነው የሚመጣው የእሷ ጭንቀት?
እኔ አይ በእናንተ ምክንያት አይደለም፣ በራሴ በቃ ሳስበው
ምን ሆነህ ነው?
ሄለን ይኸውልሽ ይኸውልሽ በቃ ይኸውልሽ ይቅርታ መጠየቅ ካለብኝ እጠይቅሻለሁ አይደል?
አልተግባባውም። እዚህ
ግን ይሄንን ሀሳብሽን አውጥተሽ ጠይቅ።
No no አይ
ከጭንቅላትሽ
በቃ አይ እኔ እውነቱን ነው የምነግርሽ።
እናንተ እኮ
እኔ እንደውም እኔ እሸኛታለሁ ትሂድ።
ነው አይደለም። ቆይ አንተ በመሀላችን አትግባ። እንደዚህ አይደለም።
አይደለም ወንድሜ ስሙ ማን?
ሄለን ሄለን ስሚ፣
ያው
ያው
ያብ
እንድትሸሽ እንድትርቂና አይደለም የምፈልገው።
እኮ እኔ ያው ምንም አላደርግም ከዚህ በኋላ ምክንያቱም እኔ
በቃ የነበረውን ነገር አስተውለሽ እንድትራመጂ ብቻ እኮ ነው ሄለን።
ንገሪ ሁሉን ነገር በቃ ያሰብሽውን ነገር እንዳለ ንገሪ።
አንቺ ትንሽ ለማስጨነቅ ነው እኮ የፈለኩት እንጂ ሙሉ በሙሉ ከህይወቴ እያስወጣሁሽ አይደለም ሄለን። እንደዚህ በቀላሉ ላስወጣሽም አልችልም። ተረድተሽኛል? ለምን አትሰሚኝም?
No ያው
እንድትሸሽኝ አይደለም የምፈልገው እኮ ከኛ እንድትርቂ እኮ አይደለም ሄለን።
እየረበሽኩ ነው አንተ እየረበሽኩ ነው አንተ
ገብቶሻል እኮ ገብቶኛል። ትንሽ ለአንቺ gap ሰጥቼሽ እንድታስቢበት understand እንድታደርጊ ነው።
እንደሱ
ከህይወታችን እንድትወጪ ጭራሽ እዚህ በኋላ ሄደሽ እንድትቀሪ አይደለም።
በቃ ምንም አላደርግም እዚህ ሆኜ እኔ ጓደኛ አይወጣልኝም። አይ አትፈልጉኝም።
አይደለም ብቻ አንቺ ገብቶሻል።
በቃ ከዚህ በኋላ እኮ ነገርከኝ እኮ ትላንት።
ትልቅ ልጅ እንድትሆኚ ነው በቃ ማስተዋል እንድትጀምሪ ነው እኮ። እና ታዲያ አሁንም እኮ የልጅ ስራ ነው እየሰራሽ ያለሽው።
እንዴ
እየጀመረች ነው።
ሽሽት እኮ መፍትሄ አይደለም ሄለን።
ስራ እንዴ እኔ እኮ ግራ ገባችሁኝ። እኔ እንደዚህ በማስጨነቅም የሚሆን ነገር አይደለም።
አንተ ከኛ እንድትርቅ አይደለም የፈለግነው እኮ።
No የመራቅ ጉዳይ አይደለም።
ምን ሆነህ ነው? እኔ
እንዴ እያስጨነቃችኋት እንዴት ነው እንደዚህ የምትሏት? እንዴ በመጀመሪያ ተደማምጣችሁ ልጅቷን ስሟት።
ያው ያው አመሰግናለሁ፣ ግን በቃ እኔ መሄድ አለብኝ።
እኔ ይቅርታ የጠራችኝ ነበር
እኔ መሄድ አለብኝ። የምር መሄድ አለብኝ።
ከዚህ በላይ sorry
መሄድ አለብኝ። በቃ ኪራ በቃ እኔ ካልሆነ
ኪራ በእናትህ ተረጋጉ። ቆይ በቃ አይደለም መሄድ ምናምን አይደለም። ይኸውልሽ ሄለን ይሄንን ውሳኔ የወሰንሽው በእኛ ምክንያት እንደሆነ አውቃለሁ። አሁን ይሄንን ነገር ናሂም ነው ብዬ ምናምን ሲሰሙ ምን ይላሉ?
እኔ እኮ እየገረማችሁኝ ያላችሁት
እባክሽ በቃ
በቃ እኔ ለእናንተ ጥሩ ሰው ካልሆንኩ ምን እሰራለሁ እዚህ ቁጭ ብዬ? በቃ
አሁን ለምንድን ነው ሰው ቆይ ኪራ በእናትህ ተወኝ፣ እኔ ላውራት አንዴ። በእናትህ አንተ ምን ሆነህ ነው? ይኸውልሽ እኔ ለአንቺ
በቃ ስማኝ ስማኝ፣ እናንተን
አንተ እንዴት ነው እያሰብክ ያለው?
አይደለም በእናትህ ኪራ ተው፣ በእናትህ አንዴ እንደዛ አይደለም። ወይኔ በመድኃኒዓለም
ቆይ
እኔ ራሴ አወራዋለሁ።
ላውራት አንዴ።
በቃ እኔ
ኪራ
እሺ እኮ አይደለም
አወራዋለሁ።
ቆይ ቆይ ኪራ ተረጋጋ።
ይኸውልሽ አይደለም አይደል? አሁን ለምንድን ነው እዚህ ጋር እኔ እኮ በቃ ለትንሽ ጊዜ ጊዜ ስጭኝ ነው አይደል ያልኩኝ።
በጣም የሚገርመው የራስህ ጓደኛ
life ኤን ላስተካክል ለጓደኝነታችን አንቺ ማስቢበት ባልኩኝ ይሄን ሁሉ ዱብዳ ነገር አስበሽ ለምንድን ነው እኛን የምታስጨንቂን?
እኮ ስለማከብራችሁ እኮ ነው
ሄለን
ስማ ስለማከብራችሁ ጠርቼ የነገርኩት እንጂ ዝም ብዬ መሄድ እችል ነበረ። በቃ ከዚህ በኋላ አብረን ጊዜ ዛሬ አብረን ጊዜ እናሳልፍ፣ ከዛ እኔም ሄዳለሁ።
አይ ነው፣ አይ ነው።
በቃ ምንም አልሰራም።
እባክሽ እንደሱ አትበይ። እኔ ይደብረኛል አንቺ እንደዛ ካልሽ።
ምንድን ነው የሚደብርህ እንዴ? ምንድን ነው የሚደብርህ?
ዞር በይ፣ አትወራጭ ሄለን።
ልቀቀኝ። ምንድን ነው የሚደብርህ? ልቀቀኝ በቃ ልቀቀኝ በቃ
ይኸውልሽ አዳምጪኝ። በእኔ ምክንያት
በቃ በዚህ መንገድ የሚሆን ነገር አይደለም።
ትልልቆች ናቸው አይደል? እሷንም
እኔ በቃ እንድትሄድ አልፈልግም። ይገባል፣ እንድትሄድ አልፈልግም። አንተ ታውቃለህ አይደል እንዴ?
ትመጣለች፣ ትመጣለች። ግን መጀመሪያ አይደለም
አልመጣም፣ አልመጣም። ከዚህ በኋላ አልመጣም። በቃ ማናቸውም
እንደዚህ አይነት ውሳኔ መወሰን የለብሽም።
በቃ አልመጣም ከዚህ በኋላ በቃ።
ዙሊ መጀመሪያ እኔ እናንተ ማውራት ያለብን ነገር ነው።
እሺ ምንድን ነው? እሺ ምን ኪራ ምን እሺ ምን
ሄሉ በጣም ተጨንቃለች።
እሺ ከእሷ በላይ እኔም እየተጨነቅኩ
ቤተሰብም እየተጨነቀ ነው። ሰው መሄድ ካለባት ቤተሰብ ጋር ሲቀጥል አንተ ታውቃለህ፣ ስለ እሷ ብዙ ነገር ነግሬሃለሁ። ይህን ነገር ማስተካከል ባለብህ ሰዓት ይህ ነገር በመፈጠሩ በአንተ አዝኛለሁ።
እሺ ኪራ እኔ እሺ ምን ላድርግ? እሺ ምን ምን ላድርግ?
ኪራ ተው በቃ።
አንተ life ታውቃለህ፣ ቤት ትመጣለህ እኔ ጋር አይደል? ታውቃለህ ህይወቴን ምን
በቃ ዛሬ ረበሽኳችሁ፣ በጣም ይቅርታ። አንተንም ይቅርታ።
እሺ እኔ ምን ላድርግ?
በዚህን ያክል እንደዚህ አይነት
ምን ላድርግ ኪራ ምን ላድርግ? እኔ
ስማ ልዑል፣ ከእናንተ ህይወት በወጣ ባልወጣ ምንም ይቀነስ ቢጨመር ነገር የለም። በቃ እሄዳለሁ፣ እሄዳለሁ።
አትሄጂም፣ አትሄጂም ካልኩ አትሄጂም።
ልቀቀኝ በቃ እሄዳለሁ።
መጓተቱ አይደለም ልዑል፣ በና እዚህ ጋር ጉልበት የምናሳይበት ሰዓት አይደለም።
እሄዳለሁ።
በቃ አንተ አሁን እዚህ ጋር ሁለታችን ነው አይደል ቆመን እንትን እያልክ ያለው በቃ
በቃ አይደለም ስማኝ፣ ነገርኩህ አይደለ?
በቃ
ያ ስማኝ፣ በቃ እኛ ማውራት ያለበት ምንም ተውራት
እሺ በል።
እሺ ምንድን ነው የምታወራው? እሺ ምንድን ነው የምታወራው? ያውራ፣ ችግር የለውም።
ለምን አትሰሚኝም?
ሁሉ ከተፈጠረ በኋላ
በቃ እሺ ይቅርታ አድርጉልሽ።
ችግር የለውም። በቃ እኔ እኮ ምንም ምንም አላጠፋህም እኮ አንተ።
አትሂጂ፣ በቃ ይቅርታ እንድትረጂኝ ነው የፈለኩት።
ይቅርታውን ተቀበዩ ሄሉ።
በቃ ይቅርታ አድርጊልኝና በቃ እዚሁ ቆይ፣ እኛ ጋር ቆይ።
እኔ ምንም አልሰራም እዚህ።
ለአንድ ቀን ለሁለት ቀን ከሆነ እሺ።
በቃ ይቅርታ
እንደዛ አይደለም፣ አልመለስም። ምንም እኔ እዚህ ምንም አላደርግም።
ነይ በቃ ነይ፣ መሄድ አለብን
ከዚህ በኋላ። ለማንኛውም አመሰግናችኋለሁ።
አንቺ የህመሜ ሐኪም አንቺ በጭንቅ ፈተንኩሽ አንቺ ክፉ ቀን መወጫ አንቺ ጉልበቴ ያረኩሽ
ተነጋግረን መፍታት አለብን እኛ። እረፍ።
እኔ እኮ በቃ ግራ ይቅርታዋን ተቀብላለች።
አስቀይሜሽ እኮ ነው። ይቅርታ በቃ ይለን
እኔ ይቅርታ ተቀብያለሁ። የምር
ተመልሰሽ ወደዛ እንድትሄጂ አልፈልግም። በቃ እኔ ጋር ሁኚ።
ምንም አልሰራም።
ለምንድን ነው የምትሄጂው? በቃ ይቅርታ አልኩሽ አይደል?
እኮ
ይቅርታ ብዬሻለሁ። አንዴ በቃ ተዋት፣ ልቀቃት።
ሄለን አንድ ነገር ልንገርሽ አይደለ፣ ነገ ማለት ነው ቤት እመጣለሁ። አትሄጂም፣ ጌታን አትሄጂም። እኔ አልፈቅድም።
ማይሆን ነገር
ቤት እመጣለሁ።
ትሄዳለች።
የምር
ኪራ አንተ ከኔ ጋር ነው የምትጣለው ከሄደች ጌታን የምታረገውን የምታረገውን አድርገህ ታስቀራታለህ።
አድርገህ በጣም እየገረምከኝ ያለው
ሄለን በቃ እኔ ጨርሻለሁ።
አንተ እኮ እኔ
ሰምተሃል? በቃ እና ዛሬ አብረን ጊዜ እናሳልፋለን።
አብረን ጊዜ እናሳልፍ።
ቆይ ምን እየሆንክ ነው? ሲሄድም እንደዚህ ነው፣ ሲሄድም እንደዚህ ነው፣ ሲሄድም እንደዚህ ነው።
እኔን ነው የሚደብረኝ አንድ ነገር ልንገርህ።
ሲሄድም እንደዚህ ነው አይደለም።
ዞር በይ
ነይ በቃ የራሱ ጉዳይ በቃ ይሄዳት።
ምን አደረኩ ልዑል? በቃ ከዚህ በኋላ አይኔን አታየውም። እሺ አይኔን አታየውም። የምር ዛሬ ነው የሚሄደው። አይኔን አታየውም።
አንቺ የህመሜ ሐኪም አንቺ በጭንቅ ፈተንኩሽ አንቺ
አብሬሽ እመጣለሁ። በቃ እንደዛ አርባ ምንጭ አብሬሽ እመጣለሁ።
ወዴት ነው የምትመጣው? No በቃ የምር
በቃ አብረን በዛው ቤተሰብሽን አስተዋውቂኝ፣ እነሱ ጋር ያለውን ነገር እናውራ እንጨርስ። በቃ ችግር የለውም። እሺ በይ ይቅርታ አልኩሽ አንዴ።
ያ
ቆይ አይደል ዝም በይ።
ያው
ያቡ እናንተ መረጋጋት ካለባችሁ ተረጋጉ።
ያው ለማንኛውም የምር ቻው ልበለው። በቃ ቻው። ያው ምን ማለት ነው?
እኔ ቻው አልልሽም ሄለን፣
የት ነው የምትመጣው?
እንደዛ ከሆነ ንገሪ። በቃ አብሬሽ እመጣለሁ።
የት ነው አብረህ የምትመጣው?
አርባ ምንጭ እመጣለሁ። በቃ
ያው የምር አይደለም። እሺ እንሂድ አንድ ላይ ወይ ጊዜ እናሳልፍ። እንሂድ ዛሬ።
ዛሬን አብረን ውለን ላይ ነው። እዛ በኋላ ይቅርታ አልኩሽ አንዴ።
በቃ
አንቺ እኮ ተጨንቀሽ የኛ ነገር አሳስቦሽ ነገ መሰለኝ
እኮ ይቅርታ አልኩ እኮ።
ይቅርታ አልኩሽ አንዴ። በቃ በይቅርታ እኮ መፍታት እንችላለን። ለምን ነው የምትሄጂው? ለምን ነው የምትሸሺው? ሄለን እኮ ምንድን ነው ለአንድ ቀን ለሁለት ቀን ነው እኮ ይሄ ሽሽት ነው የሚባለው።
መሸሽ አይደለም ቤተሰብ ጋር ልሂድ በቃ። አይደለም። ምንም አልሰራም No እንደዛ አይደለም።
ሄለን
የምር እንደዛ አይደለም። ያው
እና ምንድን ነው ሊሆን ይችላል?
አይ ራሴንም ማግኘት አለብኝ። እዚህ
እኮ ለአንድ ቀን ለሁለት ቀን ከሆነ እሺ አልኩሽ። ወይ እዚህ ለምሳሌ ሆቴል መያዝ እንችላለን። እዛ ለብቻሽ መቆየት ትችያለሽ። እዛ ድረስ መሄድ አይጠበቅብሽም እኮ እየሰማሃት አንዴ ላልመለስ ነው የሚሄደው እያለችኝ እኮ ነው አይደል?
ጋር ነው የምትሄደው አይደለም በቃ ችግር የለም በቃ እሱን ይሄ ሁሉ
ያው አንተም አስብበት፣ በደንብ አስብበት።
እንዳስከፋሁሽ እኮ ገብቶኛል። በዛ ሰዓት እንድትጨነቂ ነው አንቺን ትንሽ ለማስጨነቅ ነው የፈለኩት። ፍላጎቴ እንደዛ ነው። ይለን
እኮ በቃ አንተም አስብበት በደንብ ነገር ሁሉን ነገር አስብበት።
ምንድን ነው ማስበው እንዴ ያለውን ነገር እኮ ነገርኩሽ ይለን ከህይወቴ መውጣት ፈልገሽ እየሸሸሽ እኮ ነው ያለሽው።
እኮ አስብበት። አይ እኔ አልወጣም፣ ችግር የለውም እናወራለን። ያ የምር እናወራለን።
እኔ እንዴት ሄጄ አልፈልግም ይለን። እሺ በይ። እኔ እጅሽን አስሬ ወይ የሆነ ነገር አድርጌ ላስቀርሽ አልችልም።
በቃ እኔ ራሴን ማግኘት አለብኝ።
በቃ እሺ በይኝ።
በጣም በቃ ነገሮች እያስጨነቁኝ ነው። ነገሮች እያስጨነቁኝ ነው።
እሺ በይኝና በቃ ለብቻሽ relax የምታደርጊበት ነገር ልፍጠር ነኝ። ለምን እዛ ድረስ ትሄጃለሽ?
ለማንኛውም በቃ በቃ እሺ፣ እሺ በቃ
ጊዜ ከሆነ የፈለግሽው ቻው አትበይኝ። የለም እኔ ያለሽበት ድረስ ቢሆን እመጣለሁ።
ቻው በለኝ። ቻው በለኝ።
ለስንብት አይደለም አንቺ ጋር የመጣሁት ለጭራሽ።
እንዴ
እሺ አልልሽም። የለም በቃ ይቅርታ አድርጊልኝና አብረሽኝ በቃ እንድትሄጂ አልፈልግም።
እመጣለሁ።
አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ መጽናኛ ያልኩሽ እህ ብዬ እህ ብዬ እህ ብዬ የልቤ ልንገርሽ፣ አንቺ የሕይወት ምስክር፣ አንቺ የሔዋን ጉልበታም፣ አንቺ የእናቴ መትክ፣ አንቺ የደግነት ሀብታም ነሽ ምግባረ መልካም በደ።